አብይ አሕመድ ሆይ ይህንን አታደርግ፣ በግልጽ ልነግርህ ፈልጋለሁ። ምንም አይነት ሚዲያ በህዳሴው ግድብ ጉዳይ ላይ ትንፍሽ እንዳይል አራት ጊዜ አይናችን እያየ ሞልተሃል። እንደገና ኢትዮጵያን ያርበደብዳት የሆነ ነገር አድርጎ ኢትዮጵያ ምንም ባደርግ አይገባትም ብሎ እርግጠኛ የሆነው አብዱልፈታህ ሲሲ
كام يوم كده الأخ أبي أحمد رئيس وزراء أثيوبيا وعمل السيسي الراضي طلع أعلن شوية أخبار مهمة جدا تخص سد النهضة. من كام يوم كده الأخ أبي أحمد رئيس وزراء أثيوبيا
ያው የተወሰነ ቀናቶች በፊት ዶክተር አብይ አሕመድ ወጣና አንድ የሆነ መረጃ ሰጠን።
وعمل السيسي الراضي طلع أعلن شوية أخبار مهمة جدا تخص سد النهضة.
የህዳሴው ግድብን ጉዳይ በሚመለከት ወሳኝ መልእክት አለን በሚል መረጃ ሰጠ።
قال لك إن على طلعة ديسمبر الجاي هيكون السد اتملى على الآخر.
የህዳሴው ግድብ ጉዳይ ሙሉ በሙሉ ተጠናቋል። በ December ወር መጨረሻ አካባቢ ላይ ደግሞ ሙሉ በሙሉ የሙሌቱም ሆነ እንደዚሁም ደግሞ የተወሰኑ የተርባይን ስራዎችም ይጠናቀቃሉ ብሎ አወጀ።
وبناؤه اكتمل بنسبة 100%.
እናም የግድቡ ስራ በተለይም የጅስሙ ወይም ደግሞ የአካሉ ስራ 100% ተጠናቋል አለ።
يعني خلال كام شهر بس هيكون كوش على كل مية النيل إن شاء الله.
ስለዚህ በዚህ የተወሰኑ ወራቶች ውስጥ የአባይ ውሃን በአጠቃላይ ሙጥጥ አድርጎ ያዘው ማለት ነው። እንደዚህ እያለ ነው የሚነግረን።
النظام البلحي بقى لما سمع بالمصيبة دي ما سكتش.
ታዲያ ይህ የኛ ደግሞ መንግስት ይህንን ጉዳይ ወይም ይህንን ዜና ሲሰማ ዝም ማለት አልቻለም። ግን አንድ ነገር አድርጓል። ምንድን ነው እሱ?
ده اتصرف بسرعة وخد قرار تاريخي بمنع الكلام عن سد النهضة.
ታሪካዊ የሆነ ትልቅ እርምጃ ወሰደ። እሱም ማንም ምንም አይነት ሚዲያ በህዳሴው ግድብ ጉዳይ ላይ ትንፍሽ እንዳይል የሚል ነው። Okay።
في كل الصحف ووسائل الإعلام. طب
እንኳን የቴሌቪዥን ወይም ምናምን አይደለም፣ ሌላው ቀርቶ መጽሔት፣ ጋዜጦችና ሌሎችም በዚህ ጉዳይ ላይ ምንም ነገር አስተያየት እንዳይሰጡና እንዳያወሩ ከለከለ።
وإيه بقى حوار قرار منع النشر العظيم ده وإزاي هيحل مشكلة سد النهضة من جذورها؟
እኛ የምንጠይቀው ግን አሁን የእኛ መንግስት ይህንን ወሬ መከልከሉ እና የውስጥ ማንኛውም ሚዲያዎች ይህን ነገር እንዳያወሩ ማድረጉ በህዳሴው ግድብ ላይ ምን ሊፈይደን ይችላል? ምን ሊያመጣልን ይችላል?
خلونا نشوف.
እስኪ ምን እንደሚመጣ እናያለን ይላል።
معلش يعني ما هو لو أبي أحمد ده كان راجل هادي وراسي وبيحط
ነው ምን አለበት ዶክተር አብይ ረጋ እንዳለ ባህሪው ረጋ ያለ እንደሆነው ሁሉ እንደዚሁም በቃ ስርዓቱን የጠበቀ ምናምን አይነት ሰው እንደሆነ ሁሉ ምን አለበት ምላሱንም አፍ ውስጥ ሰብሰብ ቢያደርግልን እና ባይናገር ይላል።
لسانه في بقه وبيستعين على قضاء سدوده بالكتمان.
ይህ ግድቦችን በመስራት ጉዳይ ላይ ምን አለበት በዝምታ ሹልክ ብሎ ቢሰራ። ይሄ ማለት አንድ እኔ ያሳቀኝ የነቢያዊ ንግግር ነው። ምንድን ነው የሚለው? ይቅርታ፣ የነቢያዊ ትውፊት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ምን ይላሉ? አንዳንድ በተለይ ቢሰማ የሆነ ጠላት ምናምን የሚስብ የሆነባችሁ የሆነ ነገርን በተቻለ መጠን በዝምታ ነገሮችን በመስራት ታገዙ ይላሉ። እስተዒኑ ዐላ ቀዳኢ ሐዋኢጅኩም ቢልኪትማን ይላሉ። ምን ማለት ነው? አንዳንድ ሐጃዎቻችሁን በተለይ የግልና በጣም ወሳኝ የሆኑ እና ስታደርጓቸው የተለያዩ ጠላት የመሳሰሉ ሊስቡባቸው የሚችሉ ሲሆኑ እና አንዳንዴ ስራችሁ ራሱ ሊናገር የሚችልበት በተለይ በሚሆንበት ወቅት በተቻለ መጠን በዝምታ ታገዙ ይላል። እና እሱ ያቺን ምን አደረጋት? ቀየረና እስተዒኑ ዐላ ቀዳኢ ሐዋኢጅኩም የሚለውን ምን አለው? እስተዒኑ ዐላ ቢናኢ ሱዱዲኩም፣ የእናንተን ግድብ በመስራት ምን አለበት በዝምታ ብትታገዙ ይላል። እና ይሄ ምንድን ነው እኔ የሚያሳየኝ ከግድቡ መገደብ ከመሰራት ምናምን ይበልጥ ያናደደው የሆነ ኃይል ከኢትዮጵያ የሆነ መንግስት ወይም አንድ መሪ ወጥቶ ግድብ ሰራን ብሎ መናገሩ የበለጠ እንደሚያቃጥለው ነው የተሰማኝ። እንደው ይህንን እንኳን ዝም ቢልልን ምን አለበት ነው።
كانت كل مشاكل سيادة الرئيس النبي اتحلت.
ምናልባት እንደውም በእኔ የእኛ መሪ በኩል በቃ ይሄ ሁሉ ችግር ዝም የሚል ሁሉ ይመስለኛል አለ። ምክንያቱም የነሱ የአብዱልፈታህ ሲሲ ምናምን አንዳንድ የእሱ ቡችሎች ወይም ደግሞ የእሱ በጣም ቅርብ የሆኑ በጣም ውሸታምና ትንሽ ከተሰጣቸው እድል በጣም ትርፍ የሚሄዱ በጣም ዱርዬ የሆኑ እንትኖች ጋዜጠኞች ብዙ ጊዜ በጣም የሚንጠረጠሩት ወይም ደግሞ በጣም የሚለፈልፉት ልክ የሆነች እድል ሲሰጣቸው ነው። እና መንግስት የሆነች ነገር ፍንጭ ሲሰጣቸው በቃ በጣም over ይሄዳሉ። እና ዝም ቢል ኖሮ ማለት ነው እንግዲህ ጠቅላይ ሚኒስትሩ ባይናገር ኖሮ የአብዱልፈታህ ሲሲም ስሜት ዋጥ ተደርጎ ከዛ በኋላ የእሱ ሚዲያዎች በሙሉ ዝም ይላሉ። ይሄ ማለት ግን እኛ ዝም እንላለን ማለቱ አይደለም። ይኸው እየለፈለፈ ነው እሱም። ስለዚህ እኛ ሌሎቹ መከልከል ያልቻልን ተቃዋሚ የሆንን ውጭ ያለን ሰዎች ምናምን ግን እንደፈለግን እናወራለን ለማለት ነው።
بس للأسف هو راجل رغاي ولسانه طري وما بيتبلش بقه فوله.
ነገር ግን አለ ዶክተር አብይ አሕመድ ባህሪው በቃ ገራገር ነገር ነው። ሲያወራ በጣም ደስ ይላል፣ ምላሱ በጣም ይጣፍጣል ይላል። ጠሪ ማለት በቃ ያገኘውን ነገር በትኩሱ ማውራት ይፈልጋል። ምንም ማድረግ አይቻልም አለ።
كل ما يجي يعمل حاجة جديدة في سد النهضة
ሁል ጊዜ በህዳሴው ግድብ ላይ አዲስ ነገር በተፈጠረ ቁጥር ይኸው እንዲህ ያደረግን እያለ ይነግረናል።
إيه بقى عمل مؤتمر صحفي كبير.
በቃ ትልቅ የሆነ ጋዜጣዊ መግለጫ ያደርግና እንደዚህ ያደረግን እንደዚህ ያደረግን ብሎ ይዘረዝራል።
ولم كل وسائل الأنباء العالمية حواليه وطلع
እንደውም የኢትዮጵያ ብቻ ጋዜጠኞች አይበቁትም፣ የዓለም ጋዜጠኞችም ይጠራና እንዲህ ያደረግን ይላል። በመሰረቱ ትክክለኛው አካሄድ እንደ ኢትዮጵያ ወይም በዓለም አቀፉ በተለይ እንደዚህ ወሬ የበዛበትን ግድብ በየጊዜው ይኸው እንዲያደረግን እንዲያደረግን እናንተ ላይ ደግሞ ምንም የደረሰ ነገር የለም የሚለውን በዛውም የዲፕሎማሲ ስራ ለመስራት ይመስለኛል በኢትዮጵያ መንግስት በኩል እያንዳንዷን ነገሮች የመናገር። በዛው ልክ ደግሞ እኛም እንደ ዳያስፖራም ይሁን ወይም እንደ ሀገሬው እንደ ኢትዮጵያዊ ግለሰቦች ሁላችንም በተለይም እኛ እንደ ህዳሴ ግድብም በደንብ ተከታታይ የሆኑ ሰዎች በሌላ በምናምን ከምናገኘው የበለጠ መንግስት ራሱ ደግሞ ወጥቶ ይኸው እንዲያደረግኩኝ ብሎ በሚናገርበት ወቅት የምንሰማውና በዚህ ላይ የሚገባቸውን ሰዎች አመስግኖ፣ የሚገባቸውን ሰዎች ሸልሞ፣ የሚገባቸውን ሰዎች በተለይ እናንተ እኔ በዚህ አጋጣሚ ዳያስፖራው ምን ያህል እኔንም ያበረታኝ እና አንዳንዴ እንትኑን credit ኡን ወይም ደግሞ በዚህ ጉዳይ ላይ የሚሰራውን ስራ ብቻዬን ብሆን ኖሮ ምን ይውጠኝ ነበር የሚያስብል ደረጃ እናንተ በተለይ በዲያስፖራ ያላችሁ ወንድሞቼ እና እህቶቼ በጣም አኩሪዎቼ ናችሁ። ምክንያቱም በ15 ቀን ውስጥ ነው ወይም በአንድ ወር ባልሞላ ጊዜ ውስጥ ነው ከ1 ሚሊዮን ዶላር በላይ ሰብስባችሁ ለህዳሴ ግድብ የሰጣችሁት። ይሄ መታመን ወይም አምናችሁ ይህንን ቻናላችንን አምናችሁ መስራታችሁ ብቻ አይደለም፣ ለሀገራችሁ ያላችሁ ፍቅር፣ ለሀገራችሁ ያላችሁ እሳቤ፣ ለሀገራችሁ ያላችሁ እይታ፣ በተለይ ከተቀናቃኝ ነገር ሲኖርባት ኢትዮጵያ ምን ያህል እንደሚያንገበግባችሁ ያረጋገጣችሁ ናችሁ።
حكى كل حاجة بالتفصيل الممل.
አንዳንዴ እንደውም በሚያሰለች መልኩ ዝርዝር ውስጥ ገብቶ ያወራናል። ለምን ይላል።
مرة أنا بملى الخزان ومرة
አንዴ ይኸው ሞላሁኝ ይለናል።
حطيت طوبة جديدة في سور
አንዳንዴ ደግሞ ትንሽ ግድቡን ከፍ አረኩኝ፣ ይኸው የተወሰነ ሸክላ ደረደርኩኝ ይለናል።
السد، ومرة شغلت التوربينات عشان تولد كهرباء.
አሁን ደግሞ ተርባይን ገጠምኩና ይኸው የኤሌክትሪክ ማመንጨት ጀመርኩኝ ይለናል።
طب ليه الفضايح دي يا أستاذ أبي أحمد؟
አብይ አሕመድ ኡስታዝ ይለዋል። ኡስታዝ አብይ አሕመድ ታዲያ ይሄ ሁሉ እንደው ማዋረድ ምን ይሰራልሃል? እንግዲህ ፈዳኢሕ የሚለው ይህን ሁሉ ያንተ የተደበቀን ነገር መግለጥ ማለት ነው እና ሚስጥርህን ማውጣት ለምን አስፈለገ እያለ ነው ዶክተር አብይ።
هو انت يعني لو ما اعلنتش انك مليت الخزان هنقول اللي ما اعلنش اهو أو
እንደው ስታስበው እንደው ግድቡን ሞልተህ ከጨረስክ በኋላ አንተ ባታወራ በቃ አልሞሉም ብለን ጸጥ ምንልህ ይመስልሃል?
نفتكر ان الخزان فاضي مثلا وما
እና በቃ ይህ የገደበው ግድብ እና ካዝናው ምንም ውሃ ሊሞላበት አይደለም ብለን እንድናወራ ነው የምታስበው ወይም እንድናስብ ነው የምትፈልገው?
فيهوش نقطة مية؟ ما احنا
እና ምንም አይነት ጠብታም ውሃ የለውም እኮ ብለን ራሳችን የምናሳምን ይመስልሃልን?
عارفين والله انه ما شاء الله اتملى 4 مرات في عين العدو
በቃ እናውቃለን፣ አራት ጊዜ አይናችን እያየ ሞልተሃል።
قبل كده، والملوى الخامسة شغالة على ودنه
እንደውም አምስተኛ ሞልተሃል። በቃ እሺ አመንልህ።
اليومين دول. لازمته إيه بقى الكلام الكتير؟
ታዲያ ምንድን ነው ብዙ ማውራቱ ለምን አስፈለገ?
ولا انت قاصد تحرج جناب المشير النبي وتطلع شكله
ወይስ እኛን ልባችንን በማቃጠል ትደሰታለህ? በተለይ ደግሞ የአብዱልፈታህ ሲሲን ልብ ለማፈንዳት ትፈልጋለህ ወይ?
فانيلا قصاد الكوكب كله؟ الراجل كل ما يطرمخ على حوار السد ويفتكر ان الناس خلاص نسيوه والدنيا هديت وبقت تمام
እና አሁን በቃ ዝም ብትለን እኛ ግድቡ ተሰራ አለቀ፣ ሰው ሁሉ ተረጋጋ፣ በቃ ዝም ዝም ሆኗል። እንደምታየው በአብዱልፈታህ ሲሲና በአካባቢዎቹ ያሉት ሁሉ ዝም ብለውሃል። ለምን ዝም አትልም?
التمام، يلاقيك طالع له زي عفريت العلبة عشان تقلب عليه المواجع وتفكر
ከዛ ታዲያ አንተ ትመጣና በድንገት የተረጋጋውንና ምንም ግድብ የሚባል ነገር እንደሌለ ዝም ያለውን ሰዎች ትመጣና ቦግ ታረገናለህ። ከዛ እንደገና ኡ ማለት እንጀምራለን።
انه ضيع مية النيل. لا ما يصحش كده معاك.
ከዛ በኋላ በቃ ይኸው የናይልን ውሃ ለሰዎች አስረከባቸው ብለው ሰዎች ሁሉ እንዲነሱበት እያደረክ ነው። ከዛ በኋላ ሰዎች ሁሉ ይነሱበታል፣ ይንጫጫሉ ነው የሚለው።
أبي أحمد بصراحة.
ኧረ እባክህ አብይ አሕመድ ሆይ ይህንን አታድርግ፣ በግልጽ ልነግርህ እፈልጋለሁ።
دي مش أخلاق اثيوبيين جدعان خالص.
ይሄ በፍጹም የጀግኖች ኢትዮጵያውያን ስራ አይደለም። ይሄ በፍጹም ኢትዮጵያኖች አያደርጉትም፣ አታርገው ይለዋል።
يعني مش مكفيك انك سقيت الرئيس حاجة صفرة من كام سنة وكرته على قفاه
ለምሳሌ እንደው ረሳኸው ከዚህ በፊት አንገቱን ይዘ የ2015 ስምምነት እንዳስፈረምከው ረሳኸው? እንደ መንግስት ማለት ነው።
خليته يمضي لك على اتفاقية المبادئ وهو مش واخد خوانه.
በቃ ምንም ነገር እንደው አይኑን ጨፍኖ 2015 ላይ ያው እንደፈለጋችሁ ነው የሚል የሚመስል የግድቡ ላይ ደብዳቤ እንደጻፈልህ ረሳኸው? ይህንን አድርጎልሃል። Okay።
وبعد كده جيت مصر صغرته أكتر ما هو صغير وحلفت كذب قدامه كمان.
ከዛ በኋላ ደግሞ ከእሱ ራሱ ለራሱ የቀለለ ነው። እንደገና አስቀምጠህ በቀላሉ ምለህ ዞር እንዲል አደረግከው።
عمال تخزوقه كل شوية بخبر جديد عن السد.
አሁን ደግሞ በአዲስ ዜና ሁልጊዜ ሰበር ሰበር እያልክ ተሰባብረዋል።
يا أخي حسبي الله ونعم الوكيل فيك بس.
አንተን ምንም አልልም። በቃ አላህ ይብቃኝ፣ በአንተ ጉዳይ አላህ ብቻ ይብቃን ነው። ሌላ ምን እንልሃለን?
دايما كده معاكنن على سمو الزعيم، مش مخليه يعرف يستمتع بالقمع والاستبداد والفشل خالص.
ምን አለበት አብዱልፈታህ ሲሲስ ነው በዚህ በግድ የያዘውን ንግስና ያለ ምርጫ ማለት ነው በውትድርና ገልብጦ በያዘው የህግ ማነው መንግስት እንደው እየበደለም እያጎሳቆለም ሌሎችን እንደው በዚሁ ንግስናው ላይ እንደው እንደጣፈጠው ንግስናውን አርፎ ቢያጣጥምበት ምን አለበት? እየመጣህ እየቆሰቆስከው ለምን ታበሳጨዋለህ?
من حوالي شهرين بالظبط أبي أحمد طلع اعلن عن بداية
እንግዲህ እንደምታውቁት ነው አለ ከ2 ወር በፊት ዶክተር አብይ ብቅ አለና አምስተኛ ሙሊት የመጨረሻው አደረግን አለ።
الملء الخامس والأخير لخزان سد النهضة. ساعتها معظم وسائل الاعلام المصرية يعني نشرت الخبر على الضيق كده.
ከዛ በኋላ ትንሽ ብቻ አንዳንድ የግብፅ ዜናዎች በቃ ተሞላ ተሞላ ብለው አንዳንድ ነገር ትንሽ ጥላቻቸውንም የሚያሳይ ነገር ብቅ ብቅ አደረጉ።
من غير رغي ولا مناقشات.
ምንም አይነት ውይይትም የለም፣ ጩኸትም የለም፣ ብዙ መዘባረቅም የለም ነበር።
بالنسبة للسادة المسؤولين في النظام البلحي بقى، فدول
ነገር ግን በአብዱልፈታህ ሲሲ ስርዓት ውስጥ ያሉት ዋናዎቹ ደግሞ ምን ተደረገ?
ما فتحوش بقهم خالص.
አንዲትም አፋቸውን እንዳይከፍቱ ተከለከሉ፣ አፋቸውንም ዘጉ።
لا جابوا سيره الخبر ولا علقوا عليه.
ከዛ ምንም አይነት በዚህ ጉዳይ ላይ ዜናም አላወሩ ወይም አልተነተኑ። በቃ አርፎ ተቀመጡ።
زي ما يكون الموضوع ما يخصش مصر في حاجة.
ይሄ ማለት በቃ ግብፅን የሚመለከታት ነገር ሁሉ እስከማይመስል ድረስ ጸጥ አሉ።
كأن السد ده مثلا بيتبنى على نهر المسيسيبي مش نهر النيل.
ምናልባትም ይሄ ግድብ ሚሲሲፒ ወንዝ ላይ የሚሰራ ሁሉ እስኪመስል ድረስ ዝም ተባለ።
الصمت الرهيب ده كان غريب شوية،
ይሄ ደግሞ ጸጥታ በጣም የሚገርም ነበር።
خصوصا اننا كنا متعودين دايما
በተለይ እኛ የለመድነው የነበረው
ان مع كل ملوى لخزان
ሁልጊዜ የኢትዮጵያ ህዳሴ ግድብ በተሞላ ቁጥር
السد بنشوف سيادة الرئيس وشوية الارجوزات اللي حواليه
አንዳንድ አብረውት ያሉት የአብዱልፈታህ ሲሲ አንዳንድ ሚኒስትሮችም እሱም ሆኑ
هم بيزعقوا وبيعددوا
እንደው ይቆጣሉ፣ ይቆጥራሉ፣ ያወራሉ፣ ይጮሃሉ አለ።
وبيطقوا حنك للصبح. مرة سمو الزعيم يبرق ويرسم
ከጠዋት ተነስተው እስከ ማታ ይራገማሉ። የተወሰነ የተለያዩ አንዳንድ ትላልቅ ባለስልጣናትን አገኙ ምናምን ይባላል።
خط أحمر، ومرة
አንዳንዴ ቀይ መስመር አሰመርን ይሉናል።
القوات المسلحة تعمل مناورات وتدريبات
አንዳንዴ ደግሞ ወታደሮቻቸውንም ወደ ሌላ ሀገር ልከው ይኸው ውድድር እያደረግን ነው ወይም ልምምድ እያደረግን ነው ግድቡን ልንመታ የሚመስል አይነት የተለያዩ የወታደሮች ሩጫ እንሰማ ነበር። ይሄ ሁሉ ዝም አለ።
عسكرية في السودان على
ከሱዳን አንዴ ትሄዳላችሁ
أساس ترعب اثيوبيا يعني وتجيب لها اسهال. ومرة
ብቻ ለኢትዮጵያ በቃ የሚያስፈራ የሆነና ቃሉን መጠቀም አልፈልግም፣ ብቻ ወደ ታች እንዲላት የሚያደርግ ነገር እናደርግ ነበር ብለን እናስብ ነበር።
سامح شكري ياخد ملف السد تحت باطه ويطلع بيه على مجلس الأمن.
ከዛ በኋላ ደግሞ ማነው ሳሚሕ ሹክሪ ደግሞ የሆነ ወረቀት በብብቱ ይዞ የሆነ ወረቀት በብብቱ ይዞ ወደ ጸጥታ የሆነ ወረቀት በብብቱ ይዞ ወደ ጸጥታ ምክር ቤት ይሄድ ነበራል። ይህንንም አላረጋችሁም በአምስተኛው ሙሌት ላይ።
يعني كان بيبقى في شوية حركات خايبة كده من اللي بتعجب
ስለዚህ አንዳንድ እንደው ምንም ዋጋ እርባና ቢስ የሆነም ቢሆን እንቅስቃሴ ታሳዩን ነበር። አንዳንድ የሆነች show ነገር ነበራችሁ። Okay።
الجمهور وبتهدي الناس. بس خبر الملو الخامس
ይሄ ማለት በትንሹ ቢያንስ ህዝቦቻችሁ በቃ የሆነች ነገር እያደረጋችሁ ነው ብለው አስበው ትንሽ ጸጥ ይሏችሁ ነበር።
عدى علينا كده بمنتهى الهدوء والسلاسه زي السكينة في الزبدة، لا شفنا خطوط
ይሄ ግን በቃ ልክ በቂቤ ላይ እንደሚሰካ ምንድን ነው ቢላዋ ምንም ድምፅ ሳያሰማ ጸጥ ብሎ አለፈ ይላል የአምስተኛው ሙሊት። እውነቱን ነው። አምስተኛው ሙሊት ላይ ምንም ግርግር አላየንም።
حمراء ولا مناورات عسكرية
እና ቀይ መስመር አላሰመራችሁ ወይም ወታደራዊ ልምምድ ብላችሁ አየር ላይ አልበረራችሁ፣ በቃ ጸጥ አላችሁ።
ولا مجالس امن ولا اي حاجة خالص.
ወይም ጸጥታ ምክር ቤት ምናምን ብላችሁ እነሱን የጎተታችሁ ስትሄዱ አልታያችሁ።
الدولة ما خدتش اي موقف ولا حتى بالاونطه. من كام يوم
ስለዚህ ምንም አይነት አቋም አልታየባችሁም።
بقى أبي أحمد ظهر تاني على الساحة
ከዛ በኋላ አብይ አሕመድ አሁንም ደስ ብሎት ነው መሰለኝ እንደገና ጸጥ ባለው ላይ ብቅ አለላቸዋል።
واتمخطر كده بالراحة وطلع
በጣም ረጋ ብሎ እና ዘና ብሎ ማለት ነው። ወራህ ቢራሓ ማለት ነው። መጣና
اعلن ان في شهر ديسمبر الجاي وعليكم خير ان شاء الله
አይዟችሁ በ December መጨረሻ ላይ ጥሩ ነገር ታገኛላችሁ ታያላችሁ አለን።
هيكون سد النهضة اتشطب
ህዳሴ ግድብ በሙሉ አለቀ አለን።
سوبر لوكس، والخزان
Super lux በቃ
بتاعه اتملى على الآخر وبقى جاهز عشان
ሙሊቱ እስከ መጨረሻው ግጥም ይላል አለን።
يشتغل بكامل طاقته. ده
እንደዚሁም ሙሉ በሙሉ የተርባይኖቹ የተገጠሙት ተርባይኖች ስራ ይጀምራሉ አለን።
غير ان كل توربينات توليد الكهرباء اتركبت في قلب السد وبقت على سنجة 10. بعد ما الخبر العظيم ده وصل مصر
ስለዚህ እንደተባለውም ተርባይኖቹ ተገጥመው ስራቸውን በቃ 10 በ10 ስራቸውን ጀመሩ።
بالسلامة، سيادة الرئيس ابتدى
አሁን ነገሮች በሙሉ ጸጥ ባሉበት አሁን አብዱልፈታህ አሲሲ ምን ይዋጠው አለ።
يفكر بقى هيتصرف إزاي المرة دي.
አሁን የሆነ እስኪ ምን ያደርግ ይሆን ብለን ስንጠብቅ
هيسكت هو وكل المسؤولين زي المرة اللي فاتت ولا
እና እሱ ራሱ እና አብረውት ያሉት አደግዳጊዎች በሙሉ ጸጥ ይሉ ይሆን ወይስ የሆነ ነገር ያደርጋሉ ብለን ማሰብ ጀመረ።
هيرجع يرسم خطوط حمراء ويكشر
ወይስ እንደገና መጥቶ ቀይ መስመር የሆነ አረንጓዴ መስመር ያሰምር ይሆን ብለን ስንጠብቅ
في وش اثيوبيا زي المرات اللي قبلها؟
بس بعد تفكير عميق
ወይስ ደግሞ ያስፈራራት ይሆን፣ እንደገና ኢትዮጵያን ያርበደብዳት ይሆን የሆነ ነገር አድርጎ ብለን ስንጠብቅ
السيسي لقى ان حوار التهديدات الخايب ده ما بقاش جايب همه.
ይሄ ሁሉ ግርግር ምንም እንዳላመጣ ያወቀው አብዱልፈታህ አሲሲ
ما بيحوقش في اثيوبيا ام جلد تخين دي خالص.
በቃ ኢትዮጵያ ምንም ባደርግ አይገባትም ብሎ እርግጠኛ የሆነው አብዱልፈታህ አሲሲ
قرر انه يسكت وكمان يسكت كل الناس
እሱ ራሱ ጸጥ ማለትንና አብረውት ያሉትንም ጸጥ ማስደረግ ወሳኝ አቋም አድርጎ ወሰደም፣ ጸጥ አስደረጋቸው።
بالعافية. طب إزاي عملها دي؟ من كام يوم التليفون السامسونج بعت رسالة مستعجلة لكل الإعلاميين المطبلاتيه.
አዎ ይሄ ደግሞ እንዴት ነው የሆነው አለ። በቃ ከአብዱልፈታህ አሲሲ ቢሮ የተላከ ለእያንዳንዱ የሚዲያ አካላት በጣም ወሳኝ ለሆኑና የግብፅ የራሳቸው የመንግስት ሚዲያ ለሆኑት በሙሉ ቀጭን ትዕዛዝ ያዘለች message ተላከላቸው።
ورؤساء تحرير الصحف والمواقع.
በተለይ የተለያዩ ጋዜጣ፣ መጽሔት ምናምን ላይ አምድ ጸሐፊዎችና ዋና ዋና ዘጋቢዎች በሙሉ
قال لهم فيها بصوا بقى، حوار سد النهضة ده تطلعوه من دماغكم وتنسوه نهائي.
ከዚህ በኋላ ስለ ህዳሴ ግድቡ ውይይት፣ ወሬ፣ ዝባዝንኬ የሚባል ነገር ከአይምሯችሁ አውጡት፣ አርፋችሁ ተቀመጡ አላቸው።
لا تنشروا اخبار عنه ولا تجيبوا سيرته، ولو
ስለሱ ስለ ግድቡ አንዲት ነገር እንዳታወሩ ወይም ስለሱ ራሱ እንዲህ ነው ብላችሁ እንዳተርኩ አደራ።
حد سألكم عنه وسط المعركة قولوا ما نعرفوش.
እንደው ምናልባት በጣም በግርግር መሃል ስለ ህዳሴ ግድቡ አንድ ሰው አንስቶ እንዴት ነው ካላችሁ ምንድን ነው ህዳሴ ግድብ ብላችሁ አናቀውም ብላችሁ እለፉት።
من الآخر كده اعتبروا ان السد ده مش موجود وما اتبناش
ከዛ በቃ መጨረሻው ምንድን ነው ልላችሁ የፈለግኩት ግድብ የሚባል ነገር እንደሌለ ቁጠሩት።
أساسا. طبعا كل الإعلاميين المطبلاتيه أول ما وصلتهم الرسالة دي
ከዛ እነዚህ በጣም አጨብጫቢ የሆኑት የመንግስት ጣቢያዎች በሙሉ ይህ መልእክት እንደደረሳቸው
حفظوها صم ونفذوها بالحرف.
በደንብ አድርገው በቃላቸው ይዘው መልእክቱን በእያንዳንዱ ቃላት በተጠራው በተጠቀሰው ማስጠንቀቂያ መሰረት የተረዱትን ተረድተው ጸጥ አሉ።
خلال الأيام اللي فاتت مفيش إعلامي واحد اتكلم عن خبر
ስለዚህ ባለፉት ጊዜዎች አንድም የአብዱልፈታህ ሲሲ የመንግስት ዋና ጣቢያ የሆነ አንድም ስለ ግድቡ አላወራም።
اكتمال بناء سد النهضة ولو حتى من بعيد لبعيد. طب
ሌላው ቀርቶ ከርቀት ስለ ግድቡ ማለቅ ጉዳይ አስመልክቶ በተነገረው ላይ አስተያየት አልሰጡም።
معلش يعني سيادة الرئيس، مع احترامنا لقرار منع النشر التاريخي ده،
እስኪ እንደው የእኛ መንግስት አብዱልፈታህ ሲሲ ወይ እንደው ይህንን መከልከልህን ተከትሎ እንደው ይሁንና እንደው አንድ ጥያቄ ልጠይቅ።
بس هو انت لما تمنع النشر كده مشكلة السد هتتحل خلاص؟
እንደው ስታስበው አሁን ህዝቦችን ጸጥ በማሰኘት በቃ ስለዚህ ጉዳይ አታውሩ ስላልክ የህዳሴ ግድቡ ጉዳይ አለቀ ማለት ነው? ምንም ችግር የለም ማለት ነው?
ومية النيل بقى هترجع لنا تاني وهتغرقنا.
ናይል ውሃችን ያለምንም ጥሪ ትመጣልናለች ብለህ ታስባለህ?
قول لنا بس على اللي في دماغك الالمازات دي جايز.
እስኪ ምን አለበት በዚህ በብልጡ ጭንቅላት ውስጥ ባለው አይምሮ እንደው መፍትሄው ይሄ መፍትሄ እንዴት ነው ሊመጣልህ የቻለው ወይም ምን መፍትሄ ይዞ ይመጣል የሚለውን እስኪ ያስረዳን።
نقتنع عادي يعني مثلا.
ምክንያቱም በፍጹም እኛ ሊያሳምነን አልቻለም።
هل لما نمنع الكلام عن سد النهضة كده السد هيعرف اننا مش معبرينه؟
ስለዚህ አሁን ለምሳሌ አንተ ስለ ግድቡ እንዳይወራ ባልክበት ጊዜ በቃ ግድቡ ወዲያው ይህንን ያንተንም ትዕዛዝ ተቀብሎ ውሃ መያዙን ያቆማል ማለት ነው።
هيحس بالاهمال والوحدة ومش هيجيله نفس يشتغل ولا
ከዛ በኋላ በቃ ምናልባትም ጸጥ ስንለው እርጋታችንን አይቶ በጣም ፈርቶ ውሃ መያዙን ሊያቆም ነው ወይም ደግሞ በቃ ምንም ላይሰራ ነው።
لما نمارس عليه الصمت العقابي هيجيله اكتئاب وينتحر؟
ስለዚህ አሁን ወይስ የምታስበው የጸጥታ ማዕቀብ ስንጥልበት ግድቡ ተናዶ ራሱን ይሰቅላል ማለት ነው? አቤት አቤት አረብኛው።
هيكهرب نفسه بالكهرباء اللي بيولدها.
ወይስ ራሱ በሚያወልደው ከኤሌክትሪክ ራሱን አስይዞ ይገላል? እንደዛ ነው ጸጥታችን ምናልባት መፍትሄ የሚደረገው በዚህ መልኩ ነው።
لا يعني إيه الهدف من منع النشر بالظبط؟ طبعا
ስለዚህ እባክህን ከዚህ ዝም በሉ ከሚለው ወይም ጸጥታን ማዘዝህ ጋር በተያያዘ ያለውን ጥበብ ንገረን።
الهدف معروف، وهو ان النظام عاوز يكنس فضيحته تحت السجادة زي العادة.
ይሄ ሁሉ እኔ ግን የሚመስለኝ እና ይህንን ውርደቱን ሰዎች እንዳይተነትኑበት፣ በህዳሴ ግድብ ጉዳይ ላይ በዲፕሎማሲውም በምኑም መልኩ ያልተሳካለት የሆነ መንግስት መሆኑን ማንም ሰው እንዳያወጣበት ስለሚፈልግ ብቻ ነው።
ويداري على هزيمته، خصوصا ان الهزيمة المرة دي واضحة ونهائيه وما فيهاش
በተለይ ደግሞ ይህ የመጨረሻው ሽንፈት የመጨረሻና በቃ ምንም ምንድን ማወላዳ የሆነና ሊክደው በማይችል መልኩ ሽንፈትን በደንብ የጠጣበት የሆነ ነገር ስለሆነ
فصال، لا هينفع معاها تهديدات ولا خطوط حمراء ولا
ከዚህ በኋላ ማስፈራራትም ቀይ ማስመርም ምንም የማያዋጣ መሆኑን እርግጠኛ ሆኗል።
عشم في مفاوضات أو مجلس امن.
ከዚህ በኋላ ውይይት፣ ወደ ጸጥታ ምክር ቤት መሄድ የመሳሰሉት በሙሉ ጥቅም እንደሌለው እርግጠኛ ሆኗል።
السد خلاص اكتمل بنسبة 100% وهيشتغل
ምክንያቱም ይህ ግድብ 100% ተሟላ፣ በቃ
بكامل طاقته خلال شهرين
እና ሙሉ በሙሉ ስራውን ይጀምራል።
بالعدد، يعني ما بقاش في حاجة تتقال نصبر بيها الناس ونضحك عليهم.
ስለዚህ ከዚህ በኋላ ሌላው ቀርቶ ለሰዎች እንደው ይህን ይህን እያልን ትዕግስት እንዲያደርጉ የምናደርግበት ወይም የምናስተዛዝንበት የሆነ ምንም አይነት ሁኔታ የለንም።
الرئيس السيسي بعد ما قعد 10 سنين يلف ويدور ويهدد ويتوعد
እንግዲህ አስቡት፣ 10 ዓመት ሙሉ አብዱልፈታህ አሲሲ ሲመጣ ሲገባ ሲወጣ ሲያስፈራራ ሲል የነበረ ሰው ነው።
ويرمي كلام من نوعية ما فيش حد يقدر يهوب من النيل طول ما أنا عايش فوق النخلة.
እኔ በዚህ ልክ ከሱ በፊትም ያለው እንዳስፈራራው እኔ በዚህ በተምሮች ዛፍ መካከል እስካለው ድረስ ይህንን የናይል ውሃ ጠብታውን የሚነካ የለም ሲለን የነበረ ሁሉ
واللي عاوز يجرب يقرب.
እንደገና እስኪ ይሞክሩኝ የሚቀርብ ይቅረባትና ይሞክሩኝ ሲልና ሲፎክር የነበረው
واللي هياخد مننا نقطة مية واحدة هنحط السيخ المحمي في صرصور ودنه. بعد كل
እችን እንኳን አላለም። እንደው አንዲት ጠብታ እንኳን ውሃ ከኛ ውስጥ ሊወስድብን የሞከረ ሰው በጆሮ የሆነ ብረት ነው የምንለቅበት ብሎ ሲያወራ የነበረው ሰውዬ
ده اكتشف انه خلاص قالع ملطه بقى ظهره للحيطة،
አሁን ያው ምንም ሳያደርግ ግድግዳውን ታቅፎ ቁጭ ብሏል።
مفيش في ايده حاجة يعملها غير انه يخبي
ምንም አይነት በእጁ የሚያደርገው መላ ጠፍቶታል።
الحقيقة عن الناس ويقطع عنهم الأخبار. بس هيعمل إيه يعني؟
እንደውም የሚሻለው ብሎ ከዚህ በኋላ በቃ ምንም ሰዎች ስለዚህ ግድብ የማይሰሙበት ዓለምን ሰርቶላቸው ጸጥ በጸጥ እንዲል ፈልጓል።
ما يقدر على القدرة الا ربنا. الراجل بقى له سنين عامل فيها بطل أسطوري ومتقمص شخصية حامي حمى الأمن
በጣም የሚገርመው አለ ይህንን ሁሉ ዓመት ይህንን ግድብ ተንተርሶ እኛ ላይ ኃይሉን ሲያሳይ በጣም ጀግና ጀግና ሲጫወት ምናምን ነበር የቆየው። ሚዲያውም ያንን ሲያራግብለት ቆየ።
القومي، وبعد كل ده عاوزينه يقول للناس الحقيقة ويطلع عيل ومهزوم قدامهم على آخر الزمن؟ لا طبعا ما يصحش.
አሁን እንደዛ ደግሞ በጣም ራሱን አካብዶ እስኪ የቀረበ ይቅረብ ይምጣና ይሞክረኝ ቀይ መስመር ምናምን ካለ በኋላ አሁን ውርደቱን ደግሞ ሲያየውና ሽንፈቱን ሲያመጣው እንደው ይህን ሽንፈት ደግሞ ማወጅ መነጋገር ምናምን መወያየት ፈጽሞ አይቻል ነው። ምክንያቱም ራሱን እላይ ሰቅሏል፣ እንዴት ያወርደዋል አለ።
الأحسن اننا نخبي عليهم
ስለዚህ ጸጥ ማለቱ የተሻለ ነው።
ونحلق على الأخبار قبل ما توصل لهم
ስለዚህ ቢያንስ ህዝቡ ምንም ወሬ አይደርሰውም ብለን እንደዛ አድርገን እናስብ ብሏል።
عشان هيبة ونخله سيادة الرئيس ما تهزوش. معلش.
ስለዚህ ከዚህ በኋላ የዚህ የተምሩ ዛፍም አያሳስበውም፣ ምናምኑም አያሳስበውም፣ የሰውም ጉዳይ አያሳስበውም።
يعني الأنهار بتروح وتيجي والنيل ممكن يتعوض عادي، إنما
ስለዚህ በቃ ወንዝ ነው፣ ሲፈልግ ይመጣል፣ ሲፈልግ ይሄዳል፣ በቃ ምን ችግር አለው በሚለው የተቀበለ ይመስላል።
هيبة سمو الزعيم لو راحت هنعوضها إزاي؟ ويا سيدي لما
ስለዚህ ምክንያቱም አለ አሁን እኮ የእሱን ሞገስ ነው የምናፈርሰው። ይሄ ግድብ ተሳካ wow ምናምን ተሞላ ምናምን ብለን ከዘገብን የእሱ ሞገስ ነው የሚፈርሰው። ስለዚህ የእሱ ሞገስ ከሚፈርስ ጸጥ ማለት ይሻለናል።
السد يشتغل والنيل ينشف والناس ما يلاقوش بق مية،
ሌላው ቀርቶ ግድቡ በደንብ ይስራ፣ ከዛ ናይሉም ይታሰር፣ ውሃ ምንም ይጥፋ፣ ሰዎች የሚጠጡትም ይጡ።
ساعتها يحلها الحلال. نبقى
ምናልባት የዛኔ መፍትሄ እንፈልግ ይሆናል።
نقول لهم مثلا ان الاخوان الاندال اتسحبوا بالليل
ምናልባት ከዛ በኋላም ተቃዋሚዎች እነዚህ Brotherhood ኦች ጠጡትም ልንል እንችላለን።
ودخلوا شربوا مية النيل كلها، أو ان أهل
ሁሉንም የናይል ውሃ ሙጥጥ አድርገው ተቃዋሚዎች ጠጡትም ማለት ይችላል። ከዛ በኋላ
الشر شفطوها بالشاليمو عشان يجيبوا للبلد جفاف، أو
ወይም ደግሞ እነዛ ኢትዮጵያኖች በቃ ለተለያየ የስራቸው በፓምፕ መጠው መጠው ወሰዱት ብለው ሊነግረን ይችላል በኋላ።
نلبسها الجشع التجار وضعف حكام الأقاليم عادي جدا.
مش هنغلب يعني من كام
ስለዚህ በፍጹም አንሸነፍም። ግን ዋናው ነገር እሱ ነው። እኛ ተሸንፈንም ተሸንፈናል ብለን ማወጅ ፈጽሞ አይቻልም ነው በግብፅ የሚዲያ ወይም በግብፅ መሪዎች አካባቢ።
سنة كده في عز ما كان الاعلام شغال تطبيل صبح وليل
ምክንያቱም የግብፁ የመንግስት ሚዲያ ሲያጨበጭብ፣ ከበሮ ሲመታ፣ አታሞ ሲመታ ምናምን የከረመውን ያህል ስለ አብዱልፈታህ አሲሲ ጀግንነት፣ ታላቅነት፣ ናይልን ጠባቂነት ምናምን ሲዘግብ ኖሮ ኖሮ
الرئيس السيسي وما لوش سيره الا انجازاته وفناكيشه وبطولاته.
እና ሁልጊዜ የእሱ ድል፣ የእሱ ጀብድ፣ የእሱ አንዳንድ የሰራቸው ስራና ስኬቱ ውጤቱ ምናምን ብቻ ሲነገርበት የነበረው ሚዲያ
ساعتها طلع السيسي علينا هو زعلان ومتكدر على الآخر، فضل يشتكي من ان الاعلام ظالمه ومش مديله حقه خالص يا عيني.
ከዛ በኋላ ይወጣና በፍጹም አሁንም ገና ስለ እኔ በደንብ አልተነገረም ብሎ እንደውም እሱን የበለጠ እንዲያከብሩት እና የበለጠ ስለሱ እንዲያወሩለት እንደውም ማስታወስ ጀመረ።
طبيب الفلاسفة قال لك يومها انه نفسه ومنى عينه يبقى عنده اعلام حلو كده زي اللي كان موجود أيام الزعيم المنكوس جمال عبد الناصر.
ልክ እንደ ጀማል አብዱልናስር ጊዜ እንደነበሩት የሚዲያ አካላት በጣም ስለሱ የሚያወሩ ኃይሎች በደንብ ብቃት ያላቸው የሉም ብሎ ያስባል አብዱልፈታህ።
الاعلام اللي كان بيستغل انه مصدر الأخبار الوحيد المتاح للناس.
ምክንያቱም በወቅቱ በተለይ በጀማል አብዱልናስር ጊዜ የነበሩት የዜና አውታሮች በጣም ውስንና ከራሱ በኩል ያሉ የመንግስት ሚዲያ በስተቀር እንዳሁኑ ዩቲዩብ የለም፣ ቲክቶክ የለም፣ ምን የለም። ስለዚህ አለ
عشان يقف جنب النظام ويحول كل هزايمه لانتصارات.
እናም ጀማል አብዱልናስር ሁልጊዜ ሽንፈትን በጠጣ ቁጥር፣ የትም ሄዶ ውርደት፣ ሽንፈት በጠጣ ቁጥር ራሱን ግን ጀግና አድርጎ አሸነፍን ብሎ ህዝብ ነግሮ ያሳምን ነበረ።